በመቀጠልም ከውጭ በዝርዝር የምንመለከተውን መረጃ እንነግራችኋለን። ዩክሬን የሩሲያ ነዳጅ ማጣሪያን በአራት ድሮኖች መምታቷ ይታወቃል። ይህ ጥቃት ለስንተኛ ጊዜ ነው? ምንስ ጉዳት አድርሷል? የሚለውን እናያለን። በሁለተኛ ደረጃ የምንመለከተው የአሜሪካው አዲሱ ፕሬዝዳንት የሩሲያና የዩክሬንን ጦርነት አስቆማለሁ ሲሉ ተሰምቷል። እንመለከተዋለን። ሰላም የተከበራችሁ ውድ የባኦስቲዩብ ቤተሰቦች እንደምን አላችሁ? ቻናሉን like፣ share፣ subscribe በማድረግ ቪዲዮውን ማዳመጥ ጀምሩ። ከልብ እናመሰግናለን። ከምስራቅ ዩክሬን በ800 ኪሎ ሜትር ርቀት ላይ በምትገኘው የሩሲያ ክስቶቮ ከተማ የሚገኘው ግዙፍ የነዳጅ ማደያ መምታቷ ዩክሬን አስታወቀች። ዩክሬንም በአንድ ሳምንት ሁለተኛውን የሩሲያ የነዳጅ ማጣሪያ በአራት ሰው አልባ አውሮፕላኖች መምታቷ እየተሰማ ነው። ቢቢሲ በዘገባው በአካባቢው ላይ ከፍተኛ ጉዳት መድረሱን፣ ብዙ ነገሮች መውደማቸውን ቢናገርም የከተማዋ ከንቲባ የሰው አልባ አውሮፕላን ፍርስራሾች ወድቀው እንደነበር ገልጸው በአካባቢው ላይ ምንም አይነት ጉዳት እንዳልደረሰ ተናግረዋል። አክሎም ከድሮኖቹ አንዱ የኒውክሌር ኃይል ማመንጫን ለመምታት ሲሞክር በጥይት ተመቶ እንደወደቀ ተናግረዋል። የሩሲያና የዩክሬን ጦርነት ከተጀመረ 3 ዓመታትን አስቆጥሯል። በጦርነቱ ብዙ ሺህ ሰዎች ሞተዋል። ብዙ ንጹሐን ዜጎች ሀገራቸውን ለቀው ለስደት ተዳርገዋል። ብዙ ዓለም አቀፍ ኢኮኖሚ ቀውሶች ተመዝግበዋል። ነገር ግን የሩሲያና የዩክሬን ጦርነት እስካሁን ምንም ለውጥ አላሳየም። ይበልጥ እየተፋፋመ ነገሩ እየጋለ ሄዷል። ነገር ግን ፑቲን አውሮፓውያንን አይፈራም ያሉት ዘለንስኪ ትራምፕ ከዩክሬን ጎን እንዲሆኑ እየተማጸኑ ይገኛል። ጦርነቱ ሲጀመር በባይደን አስተዳደር ስር የነበረችው አሜሪካ 60 ቢሊዮን የጸጥታ እርዳታን ጨምሮ የ475 ቢሊዮን ዶላር ድጋፍ ለዩክሬን ሰጥታለች ይባላል። ነገር ግን ከሳምንት በፊት ወደ ስልጣን የመጡት ፕሬዚዳንት ትራምፕ ጦርነቱን እንደሚያስቆሙ ቃል ገብተው እንዴት በምን መንገድ እንደሚያስቆሙት ሳያብራሩ መሄዳቸው ይታወቃል። ፕሬዚዳንት ዘለንስኪ ዩክሬን አስተማማኝ የጸጥታ ዋስትና እንደምትፈልግ፣ ወደ ሰላም መምጣት እንደምትፈልግ ተናግረዋል። ነገር ግን የሩሲያው ፕሬዝዳንት ቭላዲሚር ፑቲን አውሮፓውያንን እንደማይፈሯቸው መናገራቸው ይታወቃል። በእነዚህ በሁለት አገራት መካከል ማለትም በሩሲያና በዩክሬን መካከል ሰላም እንዲመጣ ፕሬዝዳንት ትራምፕና ፕሬዝዳንት ፑቲን ለመመካከር መወሰናቸው ይታወቃል። ይህም ምክክር የሩሲያና የዩክሬንን ሰላም ያውጃል ተብሎ ይታሰባል። መልካም ቀን።